ሻሎም፣ እንዴት አላችሁ? የተወደዳችሁ የተመረጣችሁ ውድ የጌታ ልጆች ሰላም ለእናንተ ይሁን። ዛሬም በፊታችሁ የእግዚአብሔርን እውነትና መልእክት ይዤ ቀርቤያለሁ። ዛሬ አብረን የምናየው ቃል ከአንደኛ ነገሥት ምዕራፍ 3 ከቁጥር 16 ጀምሮ ያለውን ክፍል ይሆናል። እንዲህ ይላል፣ በኢየሱስ አነባለሁኝ። በዚያን ጊዜም ሁለት ጋለሞቶች ሴቶች ወደ ንጉሱ መጥተው በፊቱ ቆሙ። አንደኛይቱ ሴት አለች፣ ጌታዬ ሆይ እኔና ይህች ሴት በአንድ ቤት እንኖራለን። እኔም ከእርሷ በቤት ሳለሁ ወለድሁ። እኔ ከወለድሁ ከ3 ቀን በኋላ ይቺ ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችን በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚች ሴት ልጅ በሌሊት ሞተ። እርሷም በእኩለ ሌሊት ተነስታ ወደ እኔ ባሪያ ተኝቼ ሳለሁ ልጄን ካጠገቤ ወሰደች፣ በብብቷም አደረገችው። የሞተውንም ልጇን በእኔ ብብት አደረገች። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትሁ፣ እነሆም የወለድኩት ልጅ አልነበረም። ሁለተኛይቱ ሴት ደህነኛው የኔ ልጅ ነው፣ የሞተ ያንቺ ልጅ ነው እንጂ አንቺ እንደምትይው አይደለም አለች። ይህችም የሞተ ያንቺ ልጅ ነው፣ ደህነኛው የኔ ልጅ ነው አለች። እንዲሁም በንጉሱ ፊት ይነጋገሩ ነበር። በዚያም ጊዜ ንጉሱ ይቺ ደህነኛው የኔ ልጅ ነው፣ የሞተ ያንቺ ልጅ ነው ትላለች፣ ያችኛይቱም አይደለም የሞተው ያንቺ ልጅ ነው፣ ደህነኛው የኔ ልጅ ነው ትላለች አለ። ንጉሱም ሰይፍ አምጡልኝ አለ። ሰይፍም ይዘው ወደ ንጉሱ ፊት መጡ። ንጉሱም ደህነኛውን ሕፃን ለሁለት ከፍላችሁ ለአንዲቱ አንዱን ክፍል ለሁለተኛይቱ ሁለተኛውን ክፍል ስጡ አለ። ደህነኛው የነበራት ሴት አንጀቷ ስለ ልጇ ናፍቋልና ጌታዬ ሆይ ደህነኛውን ለእርሷ ስጣት እንጂ አትግደል ብላ ለንጉሱ ተናገረች። ያችኛይቱ ግን ይከፈል እንጂ ለእኔም ላንቺም አይሁን አለች። ንጉሱም መልሶ ይችኛይቱ እናት ናትና ደህነኛውን ሕፃን ለእርሷ ስጧት እንጂ አትግደሉ አለ ይላል። እና በዚህ ክፍል ላይ የምናየው እነዚህ ሁለት ሴቶች በተመሳሳይ ታሪክ ውስጥ የነበሩ ናቸው። ገለሞታ ይላል። ሲቀጥል ደግሞ ሁለቱም በ3 ቀን ልዩነት የወለዱ ናቸው። በአንድ ቤት ውስጥ ሆኖ ግን አንዳቸው ለሌላቸው ጥሩ ያልሆነ ነገር የነበረው ነገር ነው በዚህ ሁኔታ በዚህ ክፍል የምንመለከተው። እና ምንድነው የምለው ተኝታ ገላ ይላል። እና እኔ በጣም የገረመኝ ነገር ሰው በወለደው ልጁ ላይ እንዴት ተኝቶ ነው የሚገለው የሚል ነገር ይገርመኛል ሳስበው። እና still በዓለማችን ላይ ብዙ የወለዱ እናቶች አሉ፣ ግን ልጅ ላይ ወጥቶ ተኝቶ የገደለ ሰው የለም። እና ልጇን ገላ መግደሏ ሳያንስ የሞተውን በሰው ብብት ላይ በሌላይቱ ሴት ብብት ላይ አድርጋ የእሷን ልጅ ሰርቃ መውሰድ እጅግ ከባድ የሆነ ነገር ነው። እና ከዛ ወስዳ የደህነኛው ልጅ የራሱ አድርጋ የሞተውን የዘችኛዋ ብብት ላይ አድርጋ ዝም ብላ እንደ normal ሰው አብሮ አደሩና ማለዳ ላይ ያቺ ልጇን ልታጠባ ስትሞክር አይጠባም። ሲታየው ሞቷል። ብርሃን በሆነ ጊዜ ስትመለከት የእሱ አልነበረም ይላል። እና ከዛ በኋላ ቀጥታ ሁለቱም ያኔ ሰለሞን ከነገሰ በኋላ ከእግዚአብሔር ዘንድ ጥበብ ተቀብሎ ጥበብን በተቀበለ ማግስት ይሄ ነገር happen እንዳደረገ ነው መጽሐፍ የሚያወራው። ከዚህ ክፍል ላይ እንደምናየው ገላ ሲቀጥል በሰው ብብት ላይ አድርጋ በሶስተኛ ደረጃ የሰው ወስዳ ሰርቃ ሽንጧን ገትራ የኔ ነው ይሄ ልጅ የኔ ነው እያለች ትከራከር ነበር። የኔ ልጅ ነው በቃ ያንቺ አይደለም እያለች ፍርድ እስከወጣበት ድረስ። እና ዛሬም አንድ ነገር ሊላቸው ነው ከዚህ ክፍል ለሚፈልገው የራሳቸውን የገደሉ ለራሳቸው ጥንቃቄ ያላደረጉ የራሳቸውን የናቁ የእናንተን እንዳይገሉ ጥንቃቄ እንድታደርጉ ነው። ብዙ ሰው የራሱን ጸጋ ገሏል። የራሱ የሆነ ነገር ገሏል። የራሱን ትዳር ገሏል። የራሱ የሆነው ነገር ብዙ ነገር ስለገደለ የሰውን ለመግደል የሚጥሩ ብዙ ሰዎች አሉ። ስለዚህ የራሱን ከገደለው እግዚአብሔር ይጠብቃችሁ። የራሱን ገድሎ የእናንተን ለመግደል ከሚሮጥ እግዚአብሔር ይጠብቃችሁ። ገደለች፣ ወስዳ አስቀመጠች፣ ሰርቃ ወሰደች። በጣም የገረመኝ ፍርድ እስከወጣበት የኔ ነው ብላ በአደባባይ ተሸክማ ትዞር ነበር። ነገር ግን ወደ ንጉሱ በመጡ ጊዜ ንጉሱ እግዚአብሔር የሰጠው ጥበብ ሰለሞን ስለነበረው ሰይፍ አምጡልኛል እና ቆርጬ እሰጣለሁ ሲል በጣም ሞኝነቷ ደግሞ የገረመኝ ይቆረጥ ማለቷ። እንዲሁ እሷ ብልጥ ብትሆን ኖሮ እንዲሁ አትቁረጠው አትቁረጠው ነበር የምትለው፣ ግን ይቆረጥና ይሰጠኝ፣ ግማሹን አካል ይዤ እሄዳለሁ። አንድ ሙሉ ሬሳ፣ አንድ ደግሞ ግማሽ ሬሳ ይዤ እሄዳለሁ። አያችሁ፣ የራሷን ስለገደለች የሰውንም ለመግደል ምንም ደንታ የላትም። ለመግደል ነው የምትፈልገው። ቁረጠው በለው፣ ሰይፈው፣ ቆርጠህ ስጠኝ። እግዚአብሔር ግን ቸር አምላክ ነው። እግዚአብሔር የሰው ነገር እንዲሞት ሰው እንዲያለቅስ አይፈልግም እና እሷ እንዳለችው ሳይሆን ንጉሱ አንጀቷ ስለ ልጇ ናፈቃት፣ አይቆረጥ ለእሷ ቢሆንም ይሰጣት፣ ታሳድገው፣ በቃ አድጎ ነገ በዓይኔ አየዋለሁ ለምትል ለዚች ለእውነተኛ እናት ልጇ እንዲሰጣት አደረገ ይላል። ዛሬ አንድ ነገር ልንገራችሁ። እግዚአብሔር ከገዳዮች ነገራችሁን ይጠብቅ፣ ከክፉዎች ይጠብቅ። ገሎ ከለመዱ ሰርቆ ከለመዱ፣ አበላሽቶ ከለመዱ፣ አፍርሶ ከለመዱ ሰዎች እግዚአብሔር ይጠብቃችሁ። በሁለተኛ ደረጃ ላይ የእናንተን ነገር በጠላት የተያዘው፣ ጠላት ሰርቆ የወሰደውን፣ ጠላት ነጥቆ የወሰደውን፣ በአቅሙ በጉልበቱ የወሰደውን ነገራችሁ አንድ መልእክት አለኝ። እግዚአብሔር ዘንድሮ ያስመልሳል። ብዙ ሰዎች የሚመለስላቸው አምልኮ አለ። ከጠላት እጅ ላይ፣ ከክፉ እጅ ላይ፣ ከአውሬው እጅ ላይ፣ ከአመፃ እጅ ላይ፣ ከገዳይ እጅ ላይ፣ ከዘረኛ እጅ ላይ፣ ከአስቸጋሪ እጅ ላይ፣ በእውነት ክፉ ከሆኑ ሰዎች እጅ ላይ ዘንድሮ ለአንድ ሰው ነገሩ ተለቆ መጥቶ በእጁ የሚገባለት ሰው አለ። እግዚአብሔር ፍርድ አውጥቶላቸዋል። ፍርድ ወጥቶላቸዋል። ከጌታ ዘንድ የወጣው ፍርድ የእናንተን ነገር ያስመልሳል። ስለዚህ ገዳዮች አይገሉትም። ዛሬ በገዳይ እጅ የቆየ ነገርሽ ካለ፣ ምናልባት ቢዝነስ ቢሆን፣ ትዳር ቢሆን፣ የትኛውም ነገራችሁም ቢሆን ገዳይ አይገለውም። እግዚአብሔር ፍርድ ያወጣላቸዋል። ከገዳይ እጅ እግዚአብሔር ያስመልጠዋል። ስለዚህ እሷ ደነኛውን ወስዳ ያችን ሬሳ አሸክማ ነበር። አንዳንዴ እኮ የራሳቸውን ሬሳ ነው የሚያሸክሙን እኮ። የራሳቸውን ራሳቸው ገለው እኛን ያሸክሙናል። የራሳቸውን ሬሳ፣ ወሬያቸውን የማይመጥነውን፣ ደስ የማይለውን፣ የወረደውን፣ የተናቀውን ሬሳቸውን አሸክሞን እንድናድር እንድንውል የሚያደርጉ ብዙዎች አሉ። የሰውን ሬሳ ተሸክሞ የሚዞሩ ስንቶች አሉ። የሰውን በቃ የራሳቸው ያልሆነ ነገር ሌሎች አምጥቶ ያስቀመጡትን ተሸክሞ መታወቂያ የሆነባቸው የሚኖሩ ብዙ ሰዎች አሉ። በዚህ አጋጣሚ እናገራለሁ፣ የሰውንም ሬሳ ከእናንተ ዘንድ እግዚአብሔር ያስወግዳል። ሬሳ ተሸክማችሁ አትዞሩም። የሞተውን ተሸክማችሁ አትዞሩም። የተዋረደውን የወደቀውን ተሸክማችሁ አትዞሩም። የእናንተ ደህነኛውን ግን እግዚአብሔር በእጃችሁ ላይ ያስገባል። ስለዚህ ያዙልኝ። ገደለች፣ የራሷን ሰረቀች፣ ወሰደች እና እግዚአብሔር ፍርድ አውጥቶ አንደኛ የራሷን ሬሳ ራሷ ይዛ፣ ያቺ ደግሞ ደህነኛዋን ልጇን ይዛ እንድትሄድ በንጉሱ በኩል የተፈረደላት ፍርድ እንደዛ አድርጎላታልና ከዚህ በኋላ የራሳቸውን የገደሉ ሰዎች የምድርን፣ የአገርን፣ የኢትዮጵያን ነገር ለመግደል ከሚጥሩ ከክፉዎች እጅ የኢትዮጵያ ነገር ተለቆ፣ የምድሬ ነገር ተለቆ፣ የቅዱሳን ነገር ተለቆ፣ የመጋቢዎች ነቢያቶች ነገር ተለቆ፣ የንጹህ ነጋዴዎች ነገር ተለቆ በኢየሱስ እጃችሁ ላይ ይገባል። ቅርብ ጊዜ ደህነኛ ነገራችሁን ትረከባላችሁ። ፍርድ ላችኋል። ዛሬ ብትገፉ፣ ዛሬ ብትጠሉ፣ ዛሬ ብታለቅሱ፣ ዛሬ የሰው ሬሳ ተሸክማችሁ ቢዞሩ፣ ነገ ደግሞ የራሳችሁን ነገር ተሸክማችሁ ተቀብለ ስቁበት ቅርብ ነው። እግዚአብሔር ይህንን ያደርጋል። ትቀበላላችሁ። እግዚአብሔር አሳልፎ ይሰጣል። ጠላት ያሸከመውን እግዚአብሔር ከላያችሁ ላይ ያነሳል። ሕያው የሆነ ጌታ ፍርድ አውጥቶላችኋል። በኢየሱስ ይህንን ቃል ውሰዱ። በአደባባይ ሳኦልን አይታችሁ ከሆነ እኮ የራሱን ገሏል። Already ቅባቱን እግዚአብሔር የሰጠውን ንግስናውን ገሎ የዳዊትን ለመግደል ነበር የሚያሳድደው። በዛው እኔ በህይወት ዘመን አንድ ነገር አምናለሁና ካልተሳካላቸው ሰዎችና በተለይ እነዚህ የራሳቸውን ከገደሉ ሰዎች ራሴን እጠብቃለሁ። ብዙ ጊዜ ደንታ የለ ችግር የላቸው። ለምሳሌ አሁን በተራ ነገር ነገራቸውን ጥሎ ከሆነ እናንተን በተራ ነገር እንድጥሉ ነው የሚፈልጉት። ቅባታቸውን እግዚአብሔር የሰጠውን ጸጋ በምድራዊ ቁሳቁስ በማይረባ በሚጠፋ ነገር ይቀይሩና እናንተንም ያንን መንገድ እንድትሞክሩ ይፈልጋሉ። ኧረ ምን ችግር አለ? Normal እኮ ነው፣ ሽጠው ዘይት ምናምን ይላሉ። ሽጠው simple እኮ ነው፣ እንዲሁ ትከብራለህ እንጂ ቀላል እኮ ነው፣ ጌታ እኮ ነው ምናምን ይላሉ። እንደዛ ጌታ አይደለም። እኔ እግዚአብሔር የሰጠኝን ንጹህ ነገር በንጹህ መንገድ መጠቀም እንዳለብኝ አውቃለሁ። እኔ የተዋረደ እነርሱ የሄዱበትን የሞተውን መንገዳቸውን አልጠቀምም። ስለዚህ ዳዊት ሳኦል የሄድበትን መንገድ አልተጠቀመም። እግዚአብሔር ከ fail ካደረገው ከወደቀው ሳኦል ዳዊትን ጠብቆ አቆይቶታል እግዚአብሔር። ስለዚህ ከወደቀው ሳኦል እግዚአብሔር ይጠብቃችኋል። የእናንተ ነገር አይሞትም፣ አይጠፋም። እግዚአብሔራችሁን ይባርክ። በጣም እወዳችኋለሁ። ፓስተር ኤልያስ ጳውሎስ ነኝ። ይቀጥላል። ሁልጊዜ አብረን እንደምናደርግ እናደርጋለን። ሌላው ነገር ጸሎት የምትፈልጉ በዛ ዩቲዩብ ላይ ስልክ ምንም ስላለ መደወል ትችላላችሁ። እጅግ ብዙ ሰዎች ከሩቅ ከቅርብ ከአውሮፓም ከአሜሪካም እየደወሉ እየጸለይኩላቸው ነው። ለእናንተም ጸልይላችኋለሁ። ደውሉልኝ። ሻሎም ብያለሁ። መልካም ውሎ። ተባረኩ።